ከሰሞኑ በቤኒሻንጉል ጉሙዝ ክልል መተከል ዞን በዳንጉር ወረዳና በአካባቢው በዜጎች ላይ የደረሰውን ጥቃት የመላው ኢትዮጵያ አንድነት ድርጅት መኢአድ አወገዘ። ጥቃቱ የዜጎችን በፈለጉበት የአገሪቱ አካባቢ የመኖርና ተዘዋውሮ የመስራት ህገ መንግስታዊ መብት እየተጻረረ ነው ያለው መኢአድ፣ ዘርን መሰረት ያደረገ ጥቃት በአስቸኳይ እንዲቆም በጽህፈት ቤቱ በሰጠው መግለጫ ጠይቋል።
መንግስት ለዜጎች ጥበቃ በማድረግ ህገ መንግስታዊ ኃላፊነት እንዳለበት ተረድቶ አደጋ ከመድረሱ በፊት ህይወታቸውን ሊታደግ የሚችል ጥበቃ እንዲያደርግ እንጠይቃለን። ሁለተኛ፣ በህዝብ ላይ ግፍ የፈጸሙና እየፈጸሙ የሚገኙ ወንጀለኞች፣ በዚህ ድርጊት ላይ የተሳተፉ በየደረጃው የሚገኙ የመንግስት አካላት በአስቸኳይ ለፍርድ እንዲቀርቡና ሌሎችም በኃላፊነት ላይ ያሉ አመራሮች የዜጎችን ደህንነት የማስጠበቅ ኃላፊነታቸውን እንዲወጡ እንጠይቃለን። ሶስተኛ፣ ዜጎች በሀገራቸው ከቦታ ቦታ ተዘዋውረው የመስራትና ሀብት ንብረት የማፍራት ህገ መንግስታዊ መብታቸው እንዲጠበቅላቸው አጥብቀን እንጠይቃለን። አራተኛ፣ በዜጎቻችን ላይ የሚደርሰው ግድያ፣ መፈናቀልና ሀብት ንብረት የመዝረፍ ተግባር እንዲቆምና ችግሩ ዘላቂ መፍትሄ ያገኝ ዘንድ መንግስት ህገ መንግስቱን የማስከበር ኃላፊነቱን እንዲወጣ አጥብቀን እንጠይቃለን።
የክልሉም ሆነ የፌዴራሉ መንግስት ዜጎችን ቀድሞ ከጥቃቱ ሊከላከል ይገባ ነበር ያሉት የድርጅቱ ፕሬዝደንት አቶ ማሙሸት አማረም አሁንም ግዴታውን ሊወጣ እንደሚገባም ተናግረዋል።
ህዝቡ መደራጀትና ራሱን መጠበቅ፣ ራሱን ማስጠበቅ፣ ጥቅምና መብቶቹን ምን እንደሆኑ ለይቶ ማወቅ፣ የት ቦታ ላይ ጥቃት ሊፈጠር ይችላል ብሎ ከሱ ወዲያ ሌላ ሰው ሊያቅለት ስለማይችል ሊፈጸሙ ይችላሉ ተብለው በሚታሰቡባቸው ቦታዎችና አካባቢዎች ላይ በጥንቃቄ መቀመጥ፣ በጥንቃቄ ተዘጋጅቶ ራሱን አደራጅቶ የራሱን ህልውና ማስጠበቅ አንዱ አማራጭ ነው። ከዚያ ውጪ እንግዲህ መንግስት አለሁ ካለና በትክክል የህዝብን ሰላምና ደህንነት አስጠብቃለሁ ካለ ደግሞ ዜጎች ከመሞታቸው በፊት ችግር ይከሰትባቸዋል ተብሎ የሚታሰቡትን አካባቢዎች የማስጠበቅ፣ ሰላሙን የመጠበቅ፣ የአካባቢውን ማህበረሰብ ደህንነት የማስጠበቅ ግዴታውን እንዲወጣ ነው ማለት የምንፈልገው።
እንደ ሪፖርተራችን አላዛር ተረፈ ዘገባም በዜጎች ላይ የሚደርሰው ግድያና መፈናቀል እንዲቆምና ጥፋተኞች በሕግ እንዲጠየቁ ጥሪ ያቀረበው መኢአድ ዜጎች ወደ ቀያቸው ተመልሰው በዘላቂነት እንዲቋቋሙ በትኩረት ሊሰራ እንደሚገባም አሳስቧል።